ሕይወታችሁን ለእይታ በከፈታችሁ ቁጥር ብዙ ሰዎች እናንተን ጎትተው የሚጥሉበትን መንገድ ያገኛሉ። ይህ የተፈጥሯዊና ሶሺዮሎጂያዊ ክስተት ነው። በመጥፋትና በማይታይ ቦታ ውስጥ በመሸሸግ እንደዚሁም የማይታይ በመሆንና ሚስጥራዊ ሆኖ የተሻለ እኔነታችሁን ለመስራት ቁርጠኛ በመሆን ውስጥ ኃይለኛ ነገር አለ። እንደገና ከጠፋችሁበት ብቅ ስትሉ ለውጣችሁ ዓለምን እንደሚያስደነግጥና እንደሚያስደንቅ ስለምታውቁ ይህ የሚያስደስትና ልብን የሚያረካ ሊሆን ይችላል። የሚያስቀው ነገር እናንተ ይህን ስታደርጉ ምንም አትጨነቁም። ለዚህም ምክንያቱ በጥላ ውስጥ ተሰውራችሁ ስለምትማሩትና ብቸኛው አስተያየት ሰጪም እናንተው ስለሆናችሁ ነው። ይህንን እንዴት በትክክለኛው መንገድ እንደምናደርግ ወደ ውስጥ በጥልቀት እንመልከተው። ይህንንም በሶስት ዋና ዋና ክፍሎች ከፋፍለን እንመለከተዋለን። በመጀመሪያ እንዴት እንደምንጠፋ፣ ሁለተኛ ራሳችሁን ሰውራችሁ እንዴት እንደምትሰሩና ሶስተኛ እንደገና እንዴት ብቅ እንደምትሉ ነው። ስለዚህ ውድ የጥበብ ሲላስ ቤተሰቦች እስከ መጨረሻው እንድትከታተሉኝ እየጋበዝኩኝ ቪዲዮን በ like እንድትጀምሩ አበረታታለሁኝ። ወደ መልእክቱ አለፍኩኝ። በትክክለኛው መንገድ እንዴት እንሰወር? በትክክለኛው መንገድ ለመሰወር በመቀጠል የምንዘረዝራቸውን መመሪያዎች በትክክል ይከተሉ። አፋችሁን መዝጋት። በጥንቃቄ አዳምጡኝ። አፋችሁን መዝጋት ወይም ዝም ማለት የሚለውን ቃል በተሳሳተ መንገድ እንዳትረዱኝ። ለማለት የምፈልገው በሁሉም ነገር ማውራትን ማቆም አይደለም። ዝምታው ስለ እቅዳችሁ ነው። እቅድን አውጡ። ለማሳካት ያሰባችሁትን አውጠንጥኑት። ያቀዳችሁትን ለመከወንም ወስኑ። ይህን ግን ሚስጥር አድርጉት። አፋችሁን የሚበላ ምርጥ እቅድ ቢሆንም እንኳ እቅዳችሁን ማሳካታችሁ ልታሳኩት ያሰባችሁትን እቅድ ሊያከሽፍባችሁ ይችላል። እቅዳችሁ ሊሰረቅባችሁ፣ ሊሾፍበት፣ ትችት ሊገጥመው፣ በምታከብሯቸው ሰዎች ውድቅ ሊደረግ ይችላል። ይህም ተስፋ ሊያስቆርጣችሁ ይችላል። እንደዚሁም ተናግራችሁ ፎክራችሁ ደግሞ ባትፈጽሙ ልታፍሩና ልትሸማቀቁ፣ እንደዚሁም በራስ መተማመናችሁ ልታጡ ትችላላችሁ። ስለዚህ ዝም ጭጭ በሉ። አፋችሁ ከምታውቁት በላይ ይከዳችኋል። ስለዚህም በቁጥጥር ስር ልታውሉት የግድ ነው። ስለ ሕይወታችሁ በግልጽ ለሌላ ለማንም መናገር አይኖርባችሁም። ይህም ተአቅቦ ቤተሰቦቻችሁን፣ ጓደኞቻችሁንና የሥራ ባልደረቦቻችሁን ያጠቃልላል። ከዚህ ውጪ ግን ለምታምኗቸው ቤተሰቦች፣ ለእጮኛችሁ፣ ለትዳር አጋራችሁ ልታጋሩ ትችላላችሁ። እናንተ እንዲሳካላችሁ ከጎናችሁ የሚቆሙ ይሆናሉ ብዬ ስለማስብ ይህን ማድረግ ከባድ ሊሆን ይችላል። አሁን አፋችሁን የመቆጣጠር ችግር ያጋጥማችኋል፣ ጊዜም የሚወስድ ነው። ያለን ተፈጥሯዊ ልማድ መረጃን ማፍሰስ ብቻ ነው። በተፈጥሯችን በህልውናችን በእኛ ውስጥ coded የሆነ ነገር ነውና ያንን መዋጋት ያስፈልጋችኋል። በትክክል ለመሰወር ሐሳቦቻችሁ ከአፋችሁ ከመውጣታቸው በፊት መቆጣጠርን መማር ያስፈልጋችኋል። ለሁሉም ሰው እንቆቅልሽ ሁኑ እና ከዚያ በመሸሸጊያችሁ ውስጥ መንቀሳቀስ ትችላላችሁ። ስለምታስቡት ነገር ብቻ ግድ ይስጣችሁ። ይህን ስል ሰዎች ስለሚናገሩት ነገር ሁላ ግድ አይስጣችሁ ማለት አይደለም። ራስን በሁሉ ረገድ ማግለል ጎጂ ስለሆነ፣ ነገር ግን በብልሃት ወደ እናንተ የሚሰነዘሩትንም አስተያየቶች ሆነ ብያኔዎች በማጣራት ተጠቀሙ። በውጫዊ ውዥንብሮችና ነፋሶች ውስጣዊ እምነታችሁ አይሸርሸር። ይህን ጉዞ ስትጀምሩ የምታስቡት ሐሳብ ትኩረት ማድረግን ያጠቃልላል። በሌሎች መደነቅን፣ መወደስን፣ ጀግና መባልን አትፈልጉ። የሌሎች ሰዎችን ውዳሴ ተመርኩሳችሁ የምትጓዙበት የድጋፍ መንገድ ማብቃት አለበት። ከሌሎች ሰዎች ማረጋገጫ መፈለግ ያልተረጋጋ ማንነት እንዲኖራችሁ ነው የሚያደርገው። ስለዚህ ምን አድርጉ ነው የምትለን ልትሉ ትችላላችሁ። ይህንን አድርጉ። ሌላው ሰው ካሁን በኋላ በእናንተ ሕይወት ውስጥ ወሳኝ አይደለም። ለመጥፋትና ለመደበቅ አእምሯችሁን እንደገና ማስተካከል አለባችሁ። ሌሎች ስለሚያስቡት ነገር መጨነቅ ማቆም ያስፈልጋችኋል። በመጀመሪያ ደረጃ አብዛኞቹ ሰዎች ስለ እናንተ ምንም ደንታ የላቸውም። ነገር ግን ችግሩ እነሱ ለእናንተ ደንታ እንዳላቸው ታስባላችሁ እና ይህ አስተሳሰብ ብዙ ድርጊቶቻችሁን ይቃኛል፣ ያደናቅፋልም። ሌሎች ስለሚያስቡት ነገር የሚጨነቀውን ጎናችሁን መግደል አለባችሁ። ማድረግ ያለባችሁ አንድን ሰው በአእምሯችሁ ውስጥ መፍጠር ነው። ይህም ሰው እናንተው ራሳችሁ ናችሁ እና ያ ሰው ስለ ራሳችሁ ባለው አመለካከት ለእናንተ ያደላ መሆን አለበት። እሱ ብቻ ነው አስፈላጊው። በራሳችሁ ትኮራላችሁ፣ ባደረጋችሁት ነገር ደስተኛ ትሆናላችሁ።
ብዙ ጊዜ ሌሎች በሚያስቡት ነገር በጣም የመጨነቅ አባዜ አለን። እናም ራሳችንን መሸወድና እኔነታችንን መቀየር ይኖርብናል። በዚህ ሂደት ባነሰ ሁኔታ ለሌሎች አሻንጉሊት ትሆናላችሁ እና የራሳችሁን ሕይወት የበለጠ የምትቆጣጠሩ ትሆናላችሁ። ይህ ቀላል ስራ አይደለም እና ልምምድና ድግግሞሽ ይጠይቃል። ይህንን ብልሃት ካወቃችሁ በአስተያየቶቻችሁ ላይ ሌሎችም እንዲማሩበት አጋሩን። እቅዶቻችሁን ደብቁ። እቅዶቻችሁ የአእምሮ ውጤቶቻችሁ ናቸው። ወደፊቶቻችሁን የምትቀይሱበት መሰረቶቻችሁ ናቸው። በዙሪያችሁ ያሉት ወዳጆቻችሁ ብቻ አይደሉም፣ ጠላቶቻችሁም ናቸው። አንዱ ስስ የሆነው ብልታችሁ ነው። ቀድሜ እንደተናገርኩት መነሻችሁም እንደሆነ ሁሉ መጥፊያችሁም ሊሆን ይችላል። ስለዚህ የትኛውንም እርምጃዎቻችሁን በዝምታ አድርጉት። ይህ ሊሰነዘርባችሁ ከሚችለው ተቃውሞ ይጠብቃችኋል። ስራችሁ ስር ይስደድ፣ ፍሬ ማየት ጀምሩ። ጉዟችሁ ታላላቅ አዳዲስ ነገሮችን የሚያሳያችሁ ነው። በዚህ ጉዞ ውስጥ አንዳንድ ትልልቅ እቅዶችን ታዘጋጃላችሁ። እነዚህ እቅዶች ወደ ውድ ሀብቶቻችሁ የሚያስተላልፏችሁ የይለፍ ቃሎቻችሁ ናቸው። ለማንም አታጋሩ። ስለዚህ እቅዶቻችሁን ለማሰብ ጤናማው መንገድ እያንዳንዱ የእቅዳችሁ አካል በወጣ ቁጥርና ለሰዎች በግልጽ መታየት በጀመረ ቁጥር እነዚያን እቅዶች የማሳካት እድላችሁ በ5% እንደሚቀንስ መገመት ይኖርባችኋል። በዚህም ራሳችሁን እየጎዳችሁ ትሄዳላችሁ። በጣም ግዴለሽ መሆናችሁን አቁሙና በብልሃት ተንቀሳቀሱ። ምክር ለማግኘት ወይም ከአንድ ሰው ዕውቀት ጥቅም ማግኘት ከፈለጋችሁ በሚጠቅማችሁ መንገድ በትኩረት አድርጉት። ትክክለኛውን ሰው ፈልጉ። የሚያስፈልጋችሁን ነገር ብቻ ግለጹ። የምትፈልጉትን ዕውቀት አግኙና እንደገና ተሰወሩ። እድገታችሁን ደብቁ። ለምን እድገታችሁን እንድትደብቁ የመከርኳችሁ ይመስላችኋል? ሰዎች እንዳይኮርጇችሁ ነው? አይደለም። እድገታችሁን ድብቅ ማድረግ የሚያስፈልጋችሁ ራሳችሁን ከውጫዊ ተጽዕኖዎች ለመጠበቅ ነው። እነዚህ ውጫዊ ተጽዕኖዎች ትኩረታችሁን ሊሰርቁ፣ ግባችሁ ላይ እንዳታተኩሩ ሊያደርጓችሁ ይችላሉ። ለምሳሌ የማይጠቅሙ feedback ኦች፣ አስተያየቶችና ምክሮች ሊጎርፍላችሁ ይችላሉ። እንደዚሁም ከጓደኞቻችሁም ሆነ በዙሪያችሁ ካሉ ሰዎች ቅናት የተሞላበት ፉክክርና ጫና ሊያጋጥማችሁ ይችላል። አንዳንዶች ደግሞ ጊዜ እንድትሰጧቸው ግድ ሊሏችሁ ይችላሉ እና እንደዚህ ያለ ጣጣ ውስጥ ገብታችሁ እንዳትሰናከሉ እስክትጠነክሩ ዝም ማለትን ልመዱ። ቀደም ብዬ እንደተናገርኩት አፋችሁ ያስበላችኋል። እድገት ይመጣል፣ የተወሰነ ጊዜ ሊወስድ ይችላል፣ ግን ይደርሳል። ይህንንም ለመናገር ጊዜ ይኖራችኋል። እናም በምትጠፉበት ጊዜ እድገት በቀላሉ እንደሚሳካ ታስተውላላችሁ። ግን እንዳልኳችሁ ማንም እንዲያየው አትፍቀዱ። የተሻሻለውን የሰውነታችሁን፣ የተሻሻለውን ሀብታችሁን ወይም አዲሶቹን ችሎታዎቻችሁን አታሳዩ። የበለጠ እድገታችሁ ላይ ብቻ አተኩሩ። መጥፋት ጥቅም የሚኖረው ሂደቱ በለውጥ የተደገፈ ሲሆን ብቻ ነው። ወደ ቀድሞ መንገዳችሁ መመለስ ምናልባት ያደረጋችኋቸውን ግስጋሴዎች ሊያዘገየው ይችላል፣ ወደ ኋላም ይመልሳችኋል። በሕይወታችሁ ውስጥ የምታዩቸውን ለውጦች ለሰዎች ለማካፈልም ተፈጥሯዊ ፍላጎት ያድርባችኋል። ስለዚህ ጥረታችሁን ለማቀጣጠል ያንን ኃይል ተጠቀሙና በጉዟችሁ ውስጥ ወደሚቀጥለው ደረጃ ለመድረስ ያንን ኃይል እንደገና ጥቅም ላይ ማዋል ጀምሩ። ውጣ ውረዳችሁን ደብቁ። እንደ ghost መሆን ወይም መነኩሴ የትኛውንም በሉት፣ ይህንን ማድረግ ከበድ ይላል። ልክ እድገታችሁን እንደደበቃችሁ ሁሉ ውጣ ውረዳችሁንም ደብቁ። በእናንተና በእድገታችሁ መካከል ከሚከሰተው ማጣሪያ የተነሳ ልትደሙ፣ ልትደክሙና ልትሰለቹ ትችላላችሁ። በእያንዳንዱ ውጣ ውረድ የእናንተ ስሜት ምን ሊሆን ይችላል? ምናልባት ስለ ጉዳዩ ከቅርብ ጓደኞቻችሁ ወይም ከቤተሰባችሁ መጽናኛ ብትፈልጉ ጥሩ ይሆን? አይደለም። ይልቁንም አፋችሁን ዘግታችሁ ሁሉንም ነገር በራሳችሁ ማስተናገድ ይኖርባችኋል። ወደ ውጪ ወጣችሁ ጩሁ፣ እንባችሁ ይፍሰስ፣ ቁስላችሁን በመጀመሪያ የእርዳታ መሳሪያ ሰሩት፣ ግን እራሳችሁ አድርጉት። ህመማችሁን ተቀበሉ፣ ጥንካሬያችሁንና ባህሪያችሁን እንዲገነቡ አድርጉ። እያንዳንዱ የምትጥሉት መሰረት እናንተን ወደ ሌላ የአፈጻጸም ደረጃ የምታሳድጉበት ነው። ችግርንና ምቾትን ፊት ለፊት መጋፈጥ ውጫዊ ምቾትን ወይም ማረጋገጫን ሳይሻ በእርግጥ ለእድገት ኃይለኛ መንስኤ ይሆናል። ችግሮችን መጋፈጥና እንደዚሁም ምቾት ማጣትን መዋጋት ለእድገታችሁ በጣም ወሳኝ ነው። እነዚህን ስሜቶች በመቀበል ከፍተኛ ጥንካሬን፣ ስነ ምግባርንና የባህሪ ጥንካሬን መፍጠር ትችላላችሁ።
ከሌሎች ርኅራኄን ወይም እገዛን ከመሻት ይልቅ ችግሮችን በፈጠራ ለመፍታት ራሳችሁን ለረጅም ጊዜ የሚያገለግል የመቋቋሚያ ዘዴዎችን ለማዳበር ራሳችሁን ታስገድዳላችሁ። በዚህም ሂደት የግል ጉዟችሁና ስልቶቻችሁ ለእናንተ የተለዩ ይሆናሉ። ነገር ግን መከራን በግንባር ቀደምትነት የመገናኘት አጠቃላይ መርህ ሳትደናቀፉ ይህንን ልምድ ተጠቅማችሁ ለውጡን ለማቀጣጠል በሚያስደንቅ ሁኔታ ውጤታማ አካሄድ ሊሆን ይችላል። በዚህም መንገድ ተሰውራችሁ ስኬታማ መሆን ትችላላችሁ። እነዚህን ሁሉ መንገዶች በትክክል ከተከተላችሁ በኋላ ታዲያ አሁን ለመለወጥ ዝግጁ ናችሁ ማለት ነው። ከዚህ በመቀጠል የምታደርጉት ነገር ኢላማዎቻችሁን መምረጥ፣ ግቦቻችሁን ማሳካትና አእምሯችሁን reprogram ማድረግ ነው። እነዚህን ሶስት ነገሮች አንድ በአንድ እንመልከታቸው። ኢላማዎቻችሁን ምረጡ። ምን ለመለወጥ እየሰራችሁ ነው? ለዚህ ጥያቄ መልሱ ቀላል ነው። በዚህ ሂደት ውስጥ የሆነ ነገር ለመሆን የሆነ ነገር ምን እንደሆነ ማወቅ ያስፈልጋችኋል። ስለ እሱ ነገር ልዩ ሁኑ። ምን መገንባት ትፈልጋላችሁ? ፍጹም የማይታወቅ መሆን ትፈልጋላችሁ? የገንዘብ ማተሚያ ንግድ እንዲኖራችሁ ትፈልጋላችሁ? ምንም ይሁን ምን፣ ምን ማከናወን እንደምትፈልጉ በጣም ግልጽ ሁኑ። ጻፉት፣ በምታዩት ቦታም ላይ አስቀምጡ። ነገር ግን አስታውሱ፣ ሌላ ማንም ሊያየው አይገባም። ግቦቻችሁን እውን ማድረግ። እያንዳንዱ የነቃችሁበት ሰዓት ወደ ግቦቻችሁ የሚመሯችሁ መሆን አለባቸው። ከባድ ትኩረት ስጡት። ይህ በሕይወት ውስጥ እንደ አንድ ዕድል እንደሆነ ራሳችሁን አሳስቡት። እያንዳንዱን እስትንፋሳችሁን ለዓላማችሁ ስጡት። የምታደርጉት ነገር ሁሉ ሆን ተብሎ መሆን አለበት እና ግባችሁን ለመጨፍለቅ ሊረዳችሁ ይገባል። ከግባችሁ ጋር በሚጣጣም መልኩ ከአቅራቢያችሁ ወዳለው ጂም ወይም የአካል ብቃት እንቅስቃሴ ክፍል ሂዱ። ግቦቻችሁን ለማሳካት የሚያስፈልጓችሁን ችሎታዎች ለመማር ተቀላቀሉ። በየዕለቱ በለውጣችሁ ላይ በመመስረት ቢያንስ ጥቂት ሰዓታትን እንድታሳልፉ ቀናችሁን መድቡ። እቅዳችሁን ለመገምገም፣ ለማመዛዘን፣ ሂደታችሁን ለመከታተልና ትላልቅ ግቦችን ወደ ትናንሽና ማስተዳደር ወደሚቻልበት ለመከፋፈል አንድ ቀን ስጡ። የሚፈለገውን ሁሉ አድርጉ። አእምሯችሁን reprogram አድርጉ። ይህን መጥፋት ከልብ ልትወዱት ይገባል። በድብቅ አሮጌውን ማንነታችሁን በደስታ ልትጨፈልቁት ያስፈልጋል። መጀመሪያ ላይ ሁሉንም ነገር እንግዳ ነገር ሆኖ ታገኙታላችሁ። ነገር ግን በመጨረሻ ህመማችሁንና መሰወራችሁን ትወዱታላችሁ። ይህ የአስተሳሰብ ለውጥን ይጨምራል። አእምሯችሁን reprogram ማድረግን ተቀበሉት እና ለውጡ እንዲከሰት አግዙ። ለውጣችሁን ካጠናቀቃችሁ በኋላ እንደገና መታየት ትችላላችሁ። ግን በእውነቱ ይህንን በትክክል ከፈጸማችሁት እንደገና ከተደበቃችሁበት ብቅ ማለት አትፈልጉም። ከሰወራችሁ ጥላ ጋር አንድ ትሆናላችሁ። ሕይወታችሁ ከምትጠብቁት በላይ ይለወጣል። ወደ ትልቅ ግቦቻችሁ በመቀጠልና በመግፋት ለብዙዎች እንቆቅልሽ ሆናችሁ ትቆያላችሁ። በጥላ ውስጥ በመሸሸጋችሁ የተረጋጋ ሰላምና አዲስ ሕይወት ከዚህ በፊት ከነበረው እጅግ የላቀ ደስታን ታገኛላችሁ።